በሚያደርጋቸው ማንኛውም እንቅስቃሴዎች ተጽዕኖ መፍጠር የማይሳነው CR7 በዩቲዩብም ሌላ ታሪክ መስበሩ ተገልጿል። ፖርቹጋላዊ ኮከብ ክርስቲያኖ ሮናልዶ አዲስ የዩቲዩብ ቻናል መክፈቱን ይፋ ካደረገ በጣም በአጭር ጊዜ ውስጥ ከ50 ሚሊዮን በላይ subscriber ኦች ማግኘት እንደቻለ ይታወቃል። ይሄ በራሱ ማንም ሰው ለአመታት ቢለፋና ቢጥር በቀላሉ ማሳካት የማይችለው ጉዳይ እንደሆነ ይታወቃልና አሁን ደግሞ ፉትቦል ኢታሊያ እንደዘገበው ከሆነ ተጫዋቹ ይህንን ቻናል ከከፈተ ወዲህ ወደ 2 ሚሊዮን ዩሮ ገቢ ማግኘት መቻሉ ተገልጿል። ቻናሉን ከከፈተ በኋላ በለቀቃቸው ወደ 25 የሚጠጉ ቪዲዮዎች ላይ ከ339 ሚሊዮን በላይ እይታዎችን አግኝቷል። የቀድሞው የጁቬንቱስ፣ የሪያል ማድሪድ እንዲሁም የማንቸስተር ዩናይትድ እና የስፖርቲንግ ሊዝበኑ ተጫዋች ሜዳ ላይ በጣም የተለያዩ ሪከርዶችን በመስበር ይታወቃል። እሱ ሪከርዶች ይከተሉኛል እንጂ እኔ አልሰብራቸውም የሚል አንጋፋ ንግግር ቢኖረው ማለት ነውና የተጫዋቹ ተጽዕኖ ግን በስቴዲየም ብቻ የታጠረ እንዳልሆነ ማሳያ ነው። ዓላማው 1000 ጎል ላይ መድረስና ሁሉንም ጎሎቹን በቪዲዮ በማገዝ ማመሳከር እንደሚችል ማረጋገጥ መሆኑን ከሪዮ ፈርዲናንድ ጋር በነበረው ቆይታ ይህንን ሀሳብ ሰንዝሮ እንደነበር አይዘነጋምና ተጫዋቹ በጣም የጠንክሮ መስራት ተምሳሌት ነው። ለአመታት የለፋበት የእግር ኳስ መድረክ አሁን በሚገባ እየከፈለው ይገኛል። እንግዲህ ክርስቲያኖን የማያውቀው የለም። ሜዳ ላይ በየጊዜው የሚያሳየው ታታሪነት ድንበር ተሻጋሪ ተጽዕኖ ማሳደር እንዲችል አድርጎታል። አሁን ደግሞ ከደጋፊዎቹና አድናቂዎቹ ጋር ይበልጥ ሊያቀራርበው በሚችል መልኩ ዩቲዩብ ቻናል እንደከፈተ ይታወቃል። እንግዲህ ሮናልዶ በመከተል ሌሎች አንጋፋ ተጫዋቾችም ይህንን ፈለግ ተከትለው ዩቲዩብ ቻናል መክፈታቸው እንደማይቀር ተጠቁሟል። ይህ platform personal branding እና monetization offer እንደሚያደርግ ይታወቃል። ወይም ደግሞ ተጫዋቾች ያልተነገረ ታሪካቸውን፣ አስገራሚ ሜዳ ላይ አጋጣሚያቸውና ተያያዥ ጉዳዮቻቸውን ቃለመጠይቅ እያደረጉ ለሌላ ሚዲያ ከሚሰጡ በራሳቸው ዩቲዩብ ቻናል ከአድናቂዎቻቸው ጋር ይበልጥ መስተጋብርና ቁርኝትን ለመፍጠር ትልቅ እድልን ይዞ ይቀርብላቸዋል ተብሎ ይገምታልና CR7 በቀጣይ በዩቲዩብ በርካታ ተከታዮች ያሉት ሚስተር ቢስት እየተባለ የሚጠራውን ግለሰብን ይበልጣል ወይስ አይበልጥም የሚለው ጉዳይ በቀጣይ እንግዲህ እንዲጠበቅ ያድርጓል። ምክንያቱም በዩቲዩብ ላይ በርካታ ተከታዮች ያሉት ሚስተር ቢስት ነው። ከሱ መቀጠል ክርስቲያኖ ሮናልዶ ሆኗል። እንደነ ሻኪራ ከዛ ጨምሮ ዘ ዊኬንድን ጨምሮ በርካቶች በኪነ ጥበብ ላይ ስማቸው የሚነሱ እንደነ ቴይለር ስዊፍትን ጨምሮ ማለት ነው። እነዚህን ሁሉ ግለሰቦች አልፎ ሄዷልና በቀጣይ ሚስተር ቢስት ጋር ነው እንግዲህ ፉክክሩ። ይህንን ስለ በማሳካት ሌላ አዲስ ታሪክ በዩቲዩብ ደግሞ ይሰራሉ የሚለው ጉዳይ ከክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ጋር በተያያዘ የሚጠበቅ ይሆናል ማለት። ከዛ ውጪ የሳውዲ ፕሮ ሊግ ክለቦች በዝውውር መስኮት ላይ ከረፈደም ቢሆን በስፋት እየተንቀሳቀሱ እንደሚገኙ እየተመለከትን እንገኛለን። ትላንትና ሊያንድሮ ትሮሳርድን ለማስፈረም አልኢቲሃዶች ወደ 29.5 ሚሊዮን ፓውንድ ይዘው ቀርቦ እንደነበረ አይዘነጋም። እንግዲህ አርሰናል ጥያቄውን ውድቅ አድርጓል። ምክንያቱም ተጫዋቹን ቢሸኘው በዝውውር መስኮቱ ላይ ተጫዋች ማስፈረም አይችሉም። ከዛ ጋር በተያያዘ ይህንን ገንዘብ ወይም ይህንን ጥያቄ ውድቅ እንዳደረጉት ይታወቃል። ከሊያንድሮ ትሮሳርድ ጋር በተያያዘ ቀደም ብዬ የጠቀስኩት የየርገን ክሎፕ ጉዳይ አሁን ይሰራልና በተለይ ዝውውር መስኮት ከተዘጋ ለሁሉም ነው መሆን መቻል ያለበት። ተጫዋቾች ከኛ ወጥተው እነሱን መተካት ማንችልበት እድል ግን ይኖራልና ሌላውን advantage ይሰጣል፣ እኛን ደግሞ በጣም ይጎዳናል የሚል ነገር አንስቶ እንደነበረ አይዘነጋምና ምናልባት ሊያንድሮ ትሮሳርድ አሁን የሳውዲን ዝውውር ፈልጎት ቢሆን ኖሮ አርሰናል ትልቅ አጣብቂኝ ውስጥ ይወድቅ እንደነበር መመልከት ይቻላልና ግን ተጫዋቹም ቢሆን በተለይ በአርሰናል ፕሮጀክት፣ በአርሰናል እቅድ፣ የሚኬል አርቴታ በአጠቃላይ በጣም ይሄ ረሀብተኛ የሆነው ቡድን ዋንጫ ለማሳካት በጣም ረሃብና ጉጉት ያለው ቡድን ውስጥ አባል መሆኑ ያስደስተዋል። የራሱን አስተዋጽኦ በማበርከት ከክለቡ ጋር ስኬቶችን መጎናጸፍ ይፈልጋል ተብሏል። ሊያንድሮ ትሮሳርድ ምንም እድሜው 29 ቢሆንም ከዛ ጋር በተያያዘ ነው የዝውውር ጥያቄውን ውድቅ ያደረገው ማለት ነው። የሆነ ሆኖ ያንን የያዙትን ገንዘብ ቀነስ አድርገው የአያክስ ቤትን አንኳኩቷል። ፍለጋቸው ደግሞ ስቲቨን በርጓይን ነው። እንግዲህ ይህንን ተጫዋችም ለማግኘት ያደረጉት ጥረት ስለመሳካቱ ነው የተገለጸ የሚገኘው። ይሄ የቀድሞ የቶትናም ሆትስፐርስ እንዲሁም ደግሞ በተለያዩ የአውሮፓ ክለቦች ተሳትፎ አድርጓል። አያክስ ቤትም እየተጫወተ እንደሚገኝ የሚታወቅ ጉዳይ ነው። ስቲቨን በርጓይን ማለት ነው። እንግዲህ በቃል ደረጃ ከስምምነት ላይ ደርሰው እንደነበረ አይዘነጋም። ተጫዋቹ አሁን ባለው ወቅት ሁኔታ ወደ አልኢቲሃድ ያቀናል ማለት ነው። በዚህ የዝውውር መስኮት ላይ ማለት ነው ሙሳ ዲያቢ እንዳስፈረሙት ይታወቃል። ወደ 50 ሚሊዮን ፓውንድ ወጪ አድርገው ማለት ነው። የተጫዋች በዚህ እድሜው ብዙ አቅም እያለው ብዙ ነገሮችን መስራት እየቻለ እንዴት ወደ ሳውዲ ያቀናል የሚል ትችትም ሲሰነዘርበት እንደነበረ አይዘነጋም። ንጎሎ ካንቴና የካሪም ቤንዜማ እንግዲህ እዚህ ስብስብ ውስጥ የሚገኙ ተጫዋቾች እንደሆኑ ይታወቃል። ሙሳ ዲያቢ ተቀላቅሏቸዋል። አሁን ደግሞ ስቲቨን በርጓይን የግራ መስመር የአጥቂ ቦታ ማለት ነው። እዛ ቦታ ላይ ተደጋጋሚ በሆነ መልኩ በቋሚነት በመሰለፍ የማጥቃት እንቅስቃሴውን ይመራል ተብሎ ይገመታል ማለት ነው። በአጠቃላይ ጥቅማ ጥቅሙን ጨምሮ ወደ 25 ሚሊዮን ዩሮ እንግዲህ የሳውዲ ክለብ አልኢቲሃድ ወጪ የሚያደርግ ይሆናል ማለት ነው። እርግጥ ከትሮሳርድ በኋላ ፍላጎታቸው የፖርቶ የክንፍ አጥቂ መስመር ተጫዋች የሆነው ጋሌኖን ነበር። ይህም ብራዚላዊ ለማስፈረም ያደረጉት ጥረት ተጫዋቹ ውድቅ አድርጎታል። ከዛ ጋር በተያያዘ ፊታቸውን ወደ በርጓይን በማዞር ይህን ተጫዋች ስለማስፈረማቸው እየተገለጸ ይገኛል ማለት ነው። ከዛ ውጪ ኢሳ ካቦሬ በውሰት የውድድር ዘመኑን በቤኔፊካ የሚያሳልፍ ይሆናል። እንግዲህ የ23 ዓመቱ ቡርኪና ፋሷዊው የግራ መስመር ተመላላሽ የተከላካይ ስፍራ ተጫዋች የማንቸስተር ሲቲ ቋሚ ንብረት እንደሆነ ይታወቃል።
እንግዲህ አምና በሉተን ታውን ቤት ቆይታ አድርጎ እንደነበር አይዘነጋም። ተጫዋች ምንም ቡድኑ ወደ ታችኛው ሊግ ቢወርድም በሮብ ኤድዋርድሱ ተደጋጋሚ በሆነ መልኩ የመሰለፍ እድልን በማግኘት ያለውን አቅም በኬኒዎርዝ ሮድ ካሳዩ ተጫዋቾች መካከል አንዱ እንደሆነ ይታወቃልና በግሉ መልካም የሚባል እንቅስቃሴዎችን ካደረጉ ተጫዋቾች መካከል ካቦሬ ስሙ ይጠቀሳል። ከውሰት ቆይታው ተመልሶ የፔፕ ጋርዲዮላን ቡድን ቢቀላቀልም ግን እድል እንደማይሰጠው ማረጋገጡን ተከትሎ ዳግም በውሰት ወደ ፖርቹጋል በማቅናት ቤኔፊካን በውሰት ስለመቀላቀሉ ተረጋግጧል። እንግዲህ የውሰት ውሉ ይህንን የውድድር ዘመን ብቻ የሚመለከት ነው የሚሆነው። ተጫዋቹን በቋሚነት ማስፈረም እና መሰል ጉዳዮች ውል ውስጥ አልተካተቱበትም። ስለዚህ ካቦሬ በስታዲዮ ዳሉዝ ቆይታ ካደረገ በኋላ ለአንድ ዓመት ሲቲን ዳግም የፊታችን ሰኔ ወይም ደግሞ የውድድር ዘመኑ የፖርቹጋል የውድድር ዘመን ሲጠናቀቅ ማለት ነው የሚመለስ ይሆናል ተብሏል። በዚህ መንገድ የሲቲ ቋሚ ተጫዋች የሚሆንበትን እድል ለመዘርጋት ጥረት ያደርጋል ተብሎ ይገመታል። እንደሚታወቀው በተጫዋቹ በክለቡ ትልቅ ግምት ነው የሚሰጠው። በነገራችን ላይ በቅርቡ ሳቪዮን እንዳስፈረሙ ይታወቃል። ማንቸስተር ሲቲዎች ያው ቀድሞም የእነሱ ንብረት ነበር። ወደ እህት ክለብ ለሆነው ወይም በሲቲ ፉትቦል ግሩፕ ስር በሚተዳደረው ክለብ ትሮይስ በተባለው ክለብ ውስጥ በውሰት ቆይታ አድርጎ ሲያደርግ እንደነበረ አይዘነጋምና በተለይ ያለውን እንቅስቃሴ ከገመገሙ በኋላ አሁን ወደ ቋሚ ቡድን ውስጥ መካተት ይችላል የሚል በተለይ ሀሳብ በማስረጽ ማለት ነው ተጫዋቹን በቋሚ ቡድን ውስጥ በማካተት በዚህ የውድድር ዘመን ላይ የሲቲ ስብስብ ሆኖ እየተመለከትነው እንገኛለን። በቋሚነትም እየተሰለፈ ይገኛል እውነቱን ለመናገር ሳቪዮ። ከዛ ጋር በተያያዘ አሁንም ቢሆን ካቦሬም ተመሳሳይ በሆነ መንገድ ማለት ነው ከቀጣይ ዓመት ጀምሮ በቦታው ላይ የሲቲ ቋሚ ተጫዋች መሆን የሚችልበትን እድል የሚፈልግ ከሆነ እንግዲህ በውሰት ጥሩ የሚባል የተሳካ ጊዜን በቤኔፊካ ማሳለፍ ይጠበቅበታል ማለት ነው። ሲቲዎች ከካቦሬ በተጨማሪ ማክሲሞ ፔሮንን ለሴስ ፋብሪጋሱ ቡድን ኮሞ እንዲሁም ደግሞ ካይካይ የተባለውም ተጫዋቻቸውን ለስፓርታ ሮተርዳም በውሰት እንግዲህ ግልጋሎት እንዲሰጡ ፍቃድ መስጠታቸው አይዘነጋም። ከዛ ውጭ አሁንም ከሳውዲ ክለቦች ጋር በተያያዘ የክርስቲያኖ ሮናልዶ ክለብ አልናስር አንድ ተጫዋች ሲለቅ አንድ ተጫዋች ማስፈረም መቻሉን በትላንትናው ዕለት ይፋ አድርጓል። የለቀቀው ተጫዋች አሌክስ ቴሌስ ነው። የቀድሞ የማንቸስተር ዩናይትድ እንዲሁም ደግሞ የፖርቶ የግራ መስመር ተመላላሽ የተከላካይ ስፍራ ተጫዋች እንደሆነ ይታወቃል። እንግዲህ በተለይ አሌክስ ቴሌስ ተደጋጋሚ በሆነ መልኩ በተለይ በማንቸስተር ዩናይትድ ቤት የነበረው እንቅስቃሴ በመልካሙ የሚነሳ ነው ተብሎ አፍ ደፍሮ መናገር የምንችልበት እድል አለ ብዬ አልገምትም። መልካም የሚባል እንቅስቃሴዎች ነበሩ ተብሎ ሊወሰድ አይችልም። አሌክስ ቴሌስ በተለይ ትልቅ ግምት ነበር የነበረው። የወጣበት ወጪም ከፍተኛ ነበር። በተለይ ማንቸስተር ዩናይትድ ወደ 48.6 ሚሊዮን ፓውንድ ነው ያወጣው ለአሌክስ ቴሌስ። ቢሆንም የጠበቀውን ነገር በዚህ ተጫዋች ሜዳ ላይ አግኝቷል ተብሎ አይወሰድም ወይም አይገመትም እና ወደ ሳውዲ ማቅናቱ አይዘነጋም። በሳውዲ እንቅስቃሴው ግን መልካም የሚባል እንቅስቃሴዎችን ሲያደርግ እንደነበር ነው መረጃዎች የሚጠቁሙት። ግን በ mutual agreement ወይም ደግሞ በጋራ ስምምነት ከክለቡ ጋር መቀጠል የማይችልበት እድል ላይ ስለደረሱ ሁለቱም የተጫዋቹን ኮንትራት በጋራ ቀደውታል ተብሏልና ተጫዋቹም ከክለቡ ጋር መለየት ፈልጓል። ክለቡም ደግሞ የተጫዋቹን ውሳኔ አክብሮ ለመሸኘት ፈልጓል ተጫዋቹንና ይህ ጉዳይ ማምሻውን የተሰማ ጉዳይ ሆኗል። ከአሌክስ ቴሌስ ጋር በተያያዘ ማለት ነው። ከክርስቲያኖ ሮናልዶ ጋር ዳግም በአልናስር ተጣምሮ እየተጫወተ የሚገኝ ተጫዋች እንደነበር አይዘነጋም። ይህ ብራዚላዊ አሁን ወደ ሀገሩ ሊግ ይመለሳል። በቦታፋጎ ቆይታ ያደርጋል ተብሏል። ፊርማውንም ለዚህ ክለብ አስቀምጧል። ወደ ፖርቶ ሊመለስ ይችላል የሚሉ መረጃዎች ሲወጡ እንደነበር አይዘነጋም። ግን ወደ ቦታፋጎ ተመልሷል። ለ2 ዓመት ተኩል ለሚሆን ጊዜ ሁሉንም አስቀምጧል ተብሏል ለመቆየት ማለት ነው በዚህ ክለብ፣ ማለት እስከ 2026 አጋማሽ ወር ገደማ ማለት ነውና ስለዚህ ማምሻውን አሌክስ ቴሌስ ወደ ቦታፋጎ ስለማቅናቱ እየተገለጸ ይገኛል ማለት ነው። ታዲያ ከዚህ ጎን ለጎን አልናስሮች ይህንን ቦታ ለመተካትም እንዲሁም ደግሞ የማጥቃት እንቅስቃሴያቸውንም ለማሳለጥም በማሰብ ማለት ነው አንሄሎ ጋብርኤልን ከቼልሲ ማስፈረም መቻላቸው አረጋግጧል። እንግዲህ ተጫዋች በተለይ ከብራዚል ሊግ ውስጥ እየተጫወተ ከሚገኘው ሳንቶስ ክለብ ነበር በተለይ ወደ ቼልሲ ያቀናው። 2004 ነው የተወለደው የተጫዋች በጣም አስደናቂ እንቅስቃሴን ከሚያሳዩ ተጫዋቾች መካከል ስሙ ይጠቀሳል። ብራዚላዊ ጋዜጠኛ ቬኔ ካሳ ግራንዴ በተለይ ደግሞ ሳንቶስ ላይ የነበረው በጣም አመርቂ እንቅስቃሴ በቼልሲ ቤት የመደገም እድሉ ከፍተኛ ነው ብሎ አንስቶ እንደነበረ አይዘነጋም። የሚገርመው ደግሞ ለ6 ዓመት ማለትም እስከ 2029 በስታምፎርድ ብሪጅ ለመቆየት የተስማማ ተጫዋች እንደነበረ አይዘነጋም። ወደ 129 ጊዜ ለሳንቶስ መጫወት ችሏል። በግራ እግሩ መጫወት የሚያዘወትር የቀኝ መስመር አጥቂ ነው። ግን ደግሞ ቀደም ብዬ እንደጠቀሱት በአሌክስ ቴሌስ ቦታ ላይም ወይም ደግሞ የግራ መስመር ተመላላሽ ተከላካይ ስፍራ ተጫዋች ላይም ሁለገብ የሆነ ተጫዋች ነው። ብቻ ያ ደግሞ ይበልጥ በአልናስር እንዲፈለግ ያደረገው ጉዳይ እንደሆነ መመልከት ይቻላል። እንደሚታወቀው ከዚህ ተጫዋች ጋር በተያያዘ በብራዚል ሊግ በተለይ ክለቡ ሳንቶስ ከፍሉሚኔስ ጋር በማራካኛ ስቴዲየም ጋር ባደረጉት ጨዋታ ላይ በእድሜ ትንሹ ተጫዋች፣ በዚህ ጨዋታ ላይ ለመሰለፍ በእድሜ በጣም ትንሹ ተጫዋች የተባለውን ወይም የሚለውን ሪከርድ የያዘ ተጫዋች እንደነበር አይዘነጋም። ግን ደግሞ በቼልሲ ዕድል የተሰጠው አይነት ተጫዋች አይደለም። አንጀሎ ጋብርኤል እንግዲህ ወደ አልናስር በቋሚነት ስለማቅናቱ እንግዲህ ተረጋግጧል። ምንም ቼልሲ ቤት ያደረገው ቆይታ ይሄ ነው ተብሎ የሚነሳበት እድል ያለ አይመስለኝም እና ወደ 23 ሚሊዮን ዩሮ ወጪ ያደርጋሉ አልናስሮች። ቼልሲዎችም ያው በተለይ ከፍ ባለመልኩ ተጫዋቾችን እያሰናበቱ እንደሚገኙ በውሰትም በቋሚነትም ወደ 14 የሚሆኑ ተጫዋቾችን በአጠቃላይ የዝውውር መስኮቱ ከመዘጋቱ በፊት ለማሰናበት ከፍተኛ ጥረት እንደሚገኙ ይታወቃል። የተሳካበትም ሂደት አለ። አሁን ደግሞ ጎን ለጎን ንግግሮች እያደረጉ የሚገኙ ተጫዋቾችም እንዳሉ ይታወቃልና አሁን ደግሞ አንሄሎ ጋብርኤልን እንዲሁ ወደ አልናስር ሸኝተውታል ማለት ነው። ተጫዋቹ ከክርስቲያኖ ሮናልዶ ጋር በዚህ የውድድር ዘመን የሚጫወትም ይሆናል ማለት ነው። ከዛ ውጪ ባርሴሎናዎች ከፍራንኪ ዲዮንግ ጋር መለየት እንደሚፈልጉና ተጫዋቹን ለተለያዩ ክለቦች ለመሸኘት መዘጋጀታቸውን የሚገልጹ ወይም ደግሞ የሚጠቁሙ መረጃዎች በስፋት ወጥተዋል። እንግዲህ 26 ዓመቱ የአማካይ መስመር ተጫዋች ፍራንኪ ዲዮንግ በተደጋጋሚ በሚያስተናግዳቸው ጉዳቶች ወጥነት የሌለው ግልጋሎትን ለብሉግራኖቹ ሲሰጥ የቆየ ተጫዋች ነው። እንግዲህ በቅርቡ እንኳን የቁርጭምጭሚት ጉዳትን አስተናግዶ እንግዲህ ከአውሮፓ ዋንጫው ውጭ ሆኖ እንደነበር አይዘነጋም ተጫዋችና ይህ በእንዲህ እንዳለ ባርሴሎናዎች አዲሱን የውድድር ዘመን በጣም አስደናቂ በሆነ መልኩ ጀምረውታል። እንግዲህ በጣም የተደራጀ ልምምድ ላይ የሚያደርጉትን ጥምረት በተለይ ደግሞ የ90 ደቂቃ መርሃ ግብር ላይ በሚገባ በመድገም በስፔን ላሊጋ ያደረጉትን ሶስቱንም ጨዋታዎቻቸውን 100% ወይም ሙሉ በሙሉ በማሸነፍ ላሊጋውን እየመሩ እንደሚገኙ ይታወቃል። በጣም አመርቂ የሜዳ ላይ እንቅስቃሴ ነው እየተመለከትን የምንገኘው። በዝውውር መስኮት ላይ በጣም በስፋትም በንቃትም አልተንቀሳቀሰም ባርሴሎና። ዳኒ ኦልሞን ብቻ ነው ያስፈረሙት። ተጫዋቹን እንኳን ካስፈረሙ በኋላ ለማስመዝገብ ስንት መከራ አይተው እንደነበር አይዘነጋም። የመጀመሪያ ጨዋታ አልፎት እንደነበር አይዘነጋም ዳኒ ኦልሞ። የሆነ ሆኖ ተጫዋቹ በሃንሲ ፍሊክ ስር በወጣቶች በጣም የተገነባ የተደራጀ አይነት ቡድን ሆኖ እየተመለከትነው እንገኛለንና የፍራንኪ ዲዮንግን ግልጋሎት አጥብቆ የሚሻ ወይም ደግሞ ተጫዋቹን የናፈቀ አይነት እንቅስቃሴ ሲያደርጉ አልተመለከትንም። የሚናፍቅ ቡድንም አይመስልም። ከዛ በተጨማሪ ሳምንታዊ ደሞዙም ሆነ የፍራንኪ ዲዮንግ በአመት በአውሮፓ አምስቱ ታላላቅ ሊጎች ከፍተኛ ገቢ የሚያገኘው ተጫዋች ነው። በጣም ፋይናንስ ቀውስ ውስጥ በሚገኝ ክለብ ውስጥ በአውሮፓ መድረክ ውስጥ ወይም ደግሞ በአምስቱ ታላላቅ ሊጎች ላይ በአመት ከፍተኛ ገንዘብ የሚያገኘው ተጫዋች ይሄ ኔዘርላንዳዊ ፍራንኪ ዲዮንግ ነውና ከዛ አንጻር ተጫዋቹን offload ለማድረግ ወይም ለመሸኘት አሁን ባርሳዎች ዝግጁ ናቸው ተብሏል። ፍራንኪ ዲዮንግና የክለቡ ፕሬዚዳንት ሁዋን ላፖርታ ግንኙነት በጣም እየሻከረ መምጣቱ ደግሞ ተጫዋቹ ከክለቡ ጋር መለየቱ እንደማይቀር ጠቋሚ ጉዳይ ነው ሲል ኤስፔን ዘግቧል። ተደራራቢ ጉዳቶች፣ ከጉዳት ለመመለስ የሚወስድበት ጊዜና ቁጭ ብሎ ተቀላቢ ሆኗል ማለት ይቻላል ባርሴሎና ቤት ውስጥ። ይሄ ጉዳይ ደግሞ ይበልጥ አንገብግቧቸዋል እነ ሁዋን ላፖርታን ማለት ነውና የክረምት የዝውውር መስኮት ቢጠናቀቅም ከ4 ወራት ባነሰ ጊዜ ውስጥ የጥር የዝውውር መስኮት በይፋ ይከፈታል። ከወዲሁ የዚህን ተጫዋች በተለይ ደግሞ በስፋት የዝውውር መስኮት ላይ በዋናነት የሚነሳው ስም የፍራንኪ ዲዮንግ እንደሚሆን የሚገመታል ተብሎ እየተወሰደ ነው የሚገኘው። የተጫዋቹ ወኪል በትላንትናው ዕለት ወደ ስፔን ማቅናቱ ተሰምቷል። በተጫዋቹ የወደፊት ቆይታ ጋር በተያያዘ ከፕሬዚዳንቱ ላፖርታ እንዲሁም ደግሞ ከ technical ዳይሬክተሩ ዴኮ ጋር ይነጋገራልም ተብሎ ይገመታል። እንግዲህ ፍራንኪ ዲዮንግ ከማንቸስተር ዩናይትድ ጋር ረዘም ላለ ጊዜ ስሙ ሲያያዝ መቆየቱ አይዘነጋም። ግን መስኮቱ ሲከፈት ተጫዋቹን ለማስፈረም አርሰናልን ጨምሮ ቼልሲ እንዲሁም በርከት ያሉ ክለቦች ጥያቄ ማቅረባቸው እንደማይቀርም ይገመታል። ከዛ ውጭ ቪክተር ኦሲሜን አስገራሚ በሆነ መልኩ ወደ ቱርክ ሊግ አቅንቷል። እንግዲህ ናይጄሪያ prolific striker የ25 ዓመቱ የአስደናቂ አጥቂ መስመር ተጫዋች ቪክተር ኦሲሜን በጣም አሰልቺ የነበረው የዚህ ተጫዋች ዝውውር ጉዳይ ምንም እልባት ሳያገኝ ብዙዎችን አጓግቶ ክለብ ሳይለቅ እንግዲህ መስኮቱ እንደተዘጋበት አይዘነጋም። በዚህ ምክንያት በተጫዋቹና በክለቡ አመራሮች መካከል ከፍተኛ ጭቅጭቅ፣ ከፍተኛ አለመግባባት ውስጥ ተገብቶም እንደነበር ተገልጿል። እንግዲህ ክለቡ ተጫዋቹን እንደሚለቀው ቃል ገብቶለት እንደነበር አይዘነጋም በፕሬዚዳንቱ ኦሬሊየን ዲሎሬንቲስ አማካኝነት። ታዲያ ናፖሊን በነፃ መልቀቅ ባለመፈለጉ ምክንያት ይህንን ቃል ወይም ደግሞ ቃላቸውን ተግባራዊ ያደርጋሉ፣ ቃላቸውን ይፈጽማሉ በሚል ክለቡም እንዲጠቀም ስለፈለገ ማለት ነው ለአንድ ዓመት ውሉን አራዝሞ እንደነበር አይዘነጋም ቪክተር ኦሲሜን አምና ማለት ነውና ክለቡ ግን ያሳየው በጣም ግትርነት የተሞላበት አቋም ተጫዋቹን መሸኘት ወይም ደግሞ ተጫዋቹ ወደ ሌላ ክለብ እንዳያቀና አድርጎታል። ያ ደግሞ የቁርሾአቸው ዋነኛው ምክንያት ሆኗል። ኦስሜን የናፖሊን ማሊያ ዳግም አላጠልቅም ሲል በይፋ አሳውቆ እንደነበር አይዘነጋም። የክለቡ አሰልጣኝ አንቶኒዮ ኮንቴ ደግሞ ለተጫዋቹ ቦታ እንደሌላቸው እንዲሁም ደግሞ ከእቅዳቸው ውጪ መሆኑን ቀድሞ ስላሳወቃቸው እሳቸውም በተለይ ከተጫዋቹ ውጪ ያለ ስብስብ መገንባት ላይ ትኩረት አድርገዋልና እሱን የሚፈልግ አይነት ቡድን አልገነባም ብለው ማሳወቃቸው አይዘነጋም። ስለዚህ ተጫዋቹ ምን እያደረገ ሊቆይ ነው የሚለው ጉዳይ የብዙዎች ጥያቄ ነበርና አሁን የቱርኩ አንጋፋው ክለብ ጋላታ ሰራይ ተጫዋቹን በውሰት ለማስፈረም ያቀረቡት ጥያቄ በናፖሊ ተቀባይነትን አግኝቷል። ለአንድ ዓመት የሚቆይ ቀጥተኛ የውሰት ጥያቄ ነው ያቀረቡት። ተጫዋቹ በቋሚነት ለመግዛትና መሰል ጉዳዮች አልተካተቱበትም። እንግዲህ የተጫዋቹን ዓመታዊ 11 ሚሊዮን ዩሮ ደሞዝ አብዛኛውን ማለትም ወደ 8 ወይም ወደ 9.5 ድረስ የሚደርስ ወደ 9.5 ሚሊዮን ፓውንድ ገደማ የሚሆነውን ራሳቸው ጋላታሳራዮች ለመክፈል ፈቃደኝነታቸውን አሳይተዋል ተብሏል። እንግዲህ አምና የቱርክ ሱፐር ሊግ እንዳሳካ ይታወቃል የቱርኩ ክለብ ጋላታሳራይ ማለት ነው። ዘንድሮም በጣም ተጠናክሮ ለመቅረብ በማሰብ የኦስሜን ፈላጊ ሆኖ ብቅ ብሏል። በእርግጥ ማሪዮ ኢካርዲ እዚህ ስብስብ ውስጥ የሚገኝ ሌላው የአጥቂ መስመር ተጫዋች እንደሆነ ይታወቃል። በተጠናቀቀው የውድድር ዘመን ላይም በጣም መልካምና በጣም አስደናቂ ከሚባል እንቅስቃሴዎችን ካደረጉ ወይም የግል አስተዋጽኦአቸው ከፍተኛ ከነበሩ ተጫዋቾች መካከል የቀድሞ የኢንተር ሚላንና የፓሪስ ሴን ጀርሜን የአጥቂ መስመር ተጫዋቹ አርጀንቲናው ማሪዮ ኢካርዲ ይጠቀሳልና ከቪክተር ኦስሜን ጋር የሚጣመርበት እድል ይኖራል ተብሎ ነው የሚገመተው። በቀጣይ ትልቁ የቤት ስራቸው ተጫዋቹን ማሳመን ነበር፣ ግን ማምሻውን ተጫዋቹን አሳምነውታል ተብሎ የተገለጸ ይገኛል። ተጫዋቹም ቢሆን ይህን ነገር ላይ ቆም ብሎ አላሰበበትም። መጫወት ይፈልጋልና በእረፍት ጊዜ አሳልፎ በተለይ ይሄ ራስን በራስ መቅጣት ነው የሚባለው፣ እንደነ አይቨን ቶኒ አይነት ተጫዋቾች፣ እንደነ ሳንድሮ ቶናሊ አይነት ተጫዋቾች ከፍ ባለመልኩ ከ gambling፣ ከዚህ ከጨዋታ ቁማርና ተያያዥ ጉዳዮች ጋር በተያያዘ እጃቸውን ስለማስገባታቸው ስለተረጋገጠ ነው ቅጣት የተጣለባቸው ወይም ከእግር ኳሱ እንዲርቁ የተደረጉትና ኦሲሜን ግን ክለብ አጥቶ ተብሎ ራሱን ከእግር ኳስ ማራቅ ማለት ከፍ ባለመልኩ በስነ ልቦና ረገድም ተጎድቶ ነው የሚመጣው ተጫዋቹና መጫወት ይፈልጋል። የትም ሊግ ላይ ይሁን ብቻ መጫወት ነው የሚፈልገውና ቱርክ ደግሞ ያቀረቡት እድል በሚገባ ለመጠቀም ወስኗል። ያው ቱርክ ሰባተኛ ወይም ስምንተኛ ደረጃ ላይ የሚሰጥ እርከን ያለው ሊግ እንደሆነ ይታወቃል። በአውሮፓ ታላላቅ ሊጎች ያው አምስቱ ይታወቃሉ። ስድስት ሰባት አልፎ እንግዲህ ወይ ስምንተኛ ወይ ዘጠነኛ ደረጃ ላይ ተቀምጦ እንደሚገኝ ነው መረጃዎች የሚጠቁሙት፣ የቱርክ ሱፐር ሊግ ማለት ነው። ከዛ ጋር በተያያዘ ተጫዋቹ በመጪው ጥር ወር ወይም ደግሞ በቀጣይ ክረምት ወር ላይ ወዴት ያመራል የሚለው ጉዳይ የሚጠበቅ ሆኖ ሳለ ግን ደግሞ ለአንድ ዓመት በውሰት በጋላታሳራይ ቤት ለመቆየት ተስማምቷል። ትናንትና ቱርክ ደርሷል። እንግዲህ ኢስታንቡል ሲደርስ ከፍ ባለ መልኩ ከደጋፊዎች እንግዲህ ተቀብሎታል ተብሏል ተጫዋቹና በጣም አስደናቂ፣ ያው የቱርክ ደጋፊዎች ለእግር ኳስ ያላቸው ፍቅር ከፍ ያለ እንደሆነ ይታወቃልና ተጫዋቹ ልክ ቱርክ እግሩ ሲረግጥ ማለት ነው በጣም ከፍ ባለ መልኩ ተጫዋቹን ተቀብለውታል። በርካታ ደጋፊዎች አየር መንገድ ማረፊያ ላይ በመድረስ ከተጫዋቹ ጋር በተያያዘ የራሳቸውን ጋላታሳራይ የሚታወቅበት የደስታ አገላለጽ እንዳለ ይታወቃልና በአንዴ ከደጋፊዎቹ ጋር ተግባብቶ ይህንን የደስታ አገላለጽ ሲጠቀም ተመልክቶናል። ቪክተር ኦስሜንን እንግዲህ በ24 ሰዓት ባልሞላ ጊዜ ውስጥ የጤና ምርመራውንም ያከናውናል ተብሎ ይገምታል። በቀጣዩ የውድድር ዘመን በቱርክ ሱፐር ሊግ ከጋላታሳራይ ጋር ቆይታ ያደርጋል ተብሎ ይገምታል፣ ከቪክተር ኦስሜን ጋር በተያያዘ ማለት ነው። ከዛ ውጪ አዲሱ ፈራሚ ሚኬል ሜሪኖ ለ2 ወራት ያክል ከሜዳ ይርቃል ተብሏል። እንግዲህ ከ4 እስከ 5 ሳምንታት ድረስ ብቻ ከሜዳ ይርቃል ተብሎ ሲገለጽ እንደነበረ አይዘነጋም። የትከሻው ጉዳት ግን ከፍተኛ ከመሆኑ ጋር በተያያዘ አነሰ ከተባለ ከ2 ወር በፊት ወደ ሜዳ እንደማይመለስ ነው የተገለጸ የሚገኘው። የመልካም ዜና ይሆናል ተብሎ አይገመትም። የ28 ዓመቱ ስፔናዊ አማካይ መስመር ተጫዋች ረዥም ሰዓት ከፈጀ ድርድር በኋላ ተጫዋቹን እንግዲህ ማስፈረማቸውን ይፋ ያደረጉት አርሰናሎች 48 ሰዓት ባልሞላ ጊዜ ውስጥ ጉዳት አስተናግዶባቸው ከሜዳ እንደሚርቅ እንግዲህ አሰልጣኝ ሚኬል አርቴታ ተናግሮ እንደነበረ አይዘነጋም። በተለይ ከብራይተን ጋር አቻ በሆነ ውጤት ጨዋታቸውን ካጠናቀቁበት መርሃ ግብር በፊት ማለት ነውና ከቡድኑ ጋር ባደረገው የመጀመሪያ ልምምድ ላይ ከመሀል ተከላካዩ ጋብሪኤል ማጋሌሽ ጋር በነበራቸው ግጭት ምክንያት ትከሻው ላይ እንግዲህ ጉዳት አስተናግዷል ተብሏልና ይህ ጉዳይ ተገልጾ እንደነበረ አይዘነጋም። የጤና ምርመራውን ካከናወነ በኋላ ግን ለ2 ወራት ከሜዳ እንደሚርቅ እንግዲህ ሐኪሞች አሳውቀዋል ተብሏል። ቀደም ብዬ እንደጠቀስኩት እንግዲህ ከ4 እስከ 5 ሳምንታት ይፈጃል እንጂ 2 ወር ከሜዳ ይርቃል ተብሎ እንዳልተገመተ ይታወቃል። ይህ ለአርሰናል እግር ኳስ ክለብ እድለኛ ያደርገው። በአጠቃላይ አምናም እንደምናስታውሰው አዲሱ ፈራሚ ዩሪየን ቲምበር ብዙ ልዩነቶችን ይፈጥራል ተብሎ ሲገመት የነበረው ተጫዋች እንደነበረ አይዘነጋም። በተለይ ዚንቼንኮ በዛ ቦታ ላይ ተደጋጋሚ በሆነ መልኩ ስህተቶችን ሲሰራ የነበረ ተጫዋች ከመሆኑ ጋር በተያያዘና በመጀመሪያው ጨዋታው ላይ ጉዳት አስተናግዶ ለ8 ወራት ያክል ከሜዳ ርቆ እንደነበር አይዘነጋም፣ አምና ማለት ነው። ዘንድሮ ደግሞ አዲሱ ፈራሚ ሚኬል ሜሪኖ ጉዳት አስተናግዷል። ለየት የሚያደርገው የተጫዋች ለክለቡ አንድም ደቂቃ ሳይጫወት የልምምድ ጉዳት ማስተናገዱ ነው እና በአማካይ መስመር ላይ ለየት ያለ dynamism ወይም ደግሞ ስብጥር ያለው የአማካኝ ክፍል ክለቡ ሊኖረው ይችላል ተብሎ ይገመታል። በተለይ ደግሞ በሚኬል ሜሪኖ መምጣቱን ተከትሎ ማለት ነው እና ይህ በእንዲህ እንዳለ ደጋፊዎች ከፍ ባለመልኩ ከተጫዋቹ የሚኖረው እንቅስቃሴ ምን ይሆናል ብለው በሚጠብቁበት በዚህ ሰዓት ላይ እንደዚህ አይነት ጉዳት ማስተናገዱ ተጫዋቹን እድለኛ አያደርገውም። ቢያንስ እስከ ጥቅምት ወር አጋማሽ ድረስ ወደ ሜዳ እንደማይመለስ ለማወቅ ተችሏል። እንግዲህ አዲስ የውድድር ዘመን አዲስ የውድድር ቅርጽን ይዞ ብቅ የሚለው የክለቦች ትልቅ የውድድር መድረክ የሆነው የአውሮፓ ሻምፒዮንስ ሊግ መስከረም ወር አጋማሽ ላይ እንግዲህ ጨዋታዎቹን ማከናወን የሚጀምር ይሆናል ማለት ነው። ስለዚህ ተደራራቢ ጨዋታዎች አርሰናል ለማከናወን የሚገደድበት ጊዜ ይመጣል ማለት ነው። እንግዲህ ለአራት ዋንጫዎች ስለሚፎካከር በቁጥርም በጥራትም ተጠናክሮ ለመቅረብ ጥረት ያደረገውን ስብስቡን rotate በማድረግ ጉዳትም ድካምም ሳያስተናግዱ ተጫዋቾቹ ማለት ነው ወይም ደግሞ ስብስቡን በዛ መንገድ ማስቀጠል የሚኬል አርቴታ ትልቁ የቤት ስራ እንደሆነ ይታወቃል። ሚኬል ሜሪኖ ደግሞ ለ2 ወራት ያክል ከሜዳ የሚርቅ ተጫዋች ስለመሆኑ መገለጹ ለመድፈኞቹ እንቅርት ላይ ጆሮ ደግፍ እንደሚሆን በትልቁ ይገመታል። በአጠቃላይ ሚኬል ሜሪኖ በሶሲዳድ ቤት በጣም ወጥነት ያለው የሜዳ ላይ እንቅስቃሴ ሲያሳይ የቆየ ተጫዋች ነው። ወደ 242 ጨዋታዎች ላይ ተሰልፎ መጫወቱ አይዘነጋም። በተለይ ሚኬል አርቴታ በዚህ ተጫዋች ጋር በተያያዘ በቀጣይ ምን ይወስናል የሚለው ጉዳይ ይጠበቃል። ምክንያቱም ከዓለም አቀፍ ጨዋታዎችና የኔሽንስ ሊግ መርሃ ግብሮች መልስ አርሰናል በሰሜን ለንደን ደርቢ ከሜዳ ውጪ ተጉዞ ቶተናም ጋር ነው ተጠባቂ ጨዋታውን የሚያደርገው። የቡድኑ ሞተር ዴክላን ራይስ በቅጣት ምክንያት እንዲሁም ደግሞ ሚኬል ሜሪኖ ደግሞ በጉዳት ምክንያት አያገኙም እና በሳምንቱ ደግሞ ወደ ኤቲሃድ ተጉዞ ከማንቸስተር ሲቲ ጋር ነው ጨዋታቸውን የሚያደርጉት። በዛ ጨዋታ ላይ ራይስን ቢያገኙን የሜሪኖ ግልጋሎት እንደተለመደው አይገኝም። የቶማስ ፓርቴ እንቅስቃሴ ደግሞ በጣም አመርቂ ነው። በዚህ ውድድር ዘመን ላይ ምን ያክል ወጥነት ይኖረዋል የሚለው ራሱን የቻለ ትልቅ ጥያቄ ቢሆንም ማለት ነው። ተደጋጋሚ በሆነ መልኩ ከሶስት ከአራት ጨዋታ የዘለለ እንቅስቃሴ አያደርግም። በአርሰናል ቤት ጉዳት ስለሚያስተናግድ ተጫዋች እስካሁን መልካም እንቅስቃሴ ነው እያደረገ የሚገኘውና የሆነ ሆኖ ግን በአማካይ መስመራቸው እንዴት ጠግነው እንዴት አድሰው ይቀርባሉ የሚለው ጉዳይ ይጠበቃል። ምክንያቱም ከፍ ባለመልኩ የሚኬል ሜሪኖ ጉዳት በስብስባቸው ላይ ትልቅ አሉታዊ አስተዋጽኦ የቀድሞው የቼልሲ እንዲሁም ደግሞ የፉላም ከዛ ውጪ ደግሞ ለአርሰናልም ተጫውቶ እንዳለፈ ይታወቃል። ብራዚላዊ የክንፍ አጥቂ መስመር ተጫዋች ዊሊያም ቦርጌስ፣ ይህ ተጫዋች ወደ ግሪክ ሊግ እንደሚያቀና እየተገለጸ ይገኛል። የዝውውር መስኮቱ በየሀገራት እየተንጠባጠበ እንደሚዘጋ ቀደም ብለን ጠቅሰን እንደነበረ አይዘነጋም። ረዘም ላለ ጊዜ እድል ያለው ሊግ የሳውዲ ሊግ እንደሆነ ይታወቃል። በተለይ ደግሞ ከዚህ ከዝውውር ጋር በተያያዘ በርካታ ክለቦች እንደሚታወቀው የዝውውር መስኮቱ እንደተዘጋባቸው ይታወቃል። ወይም በርካታ ሀገራት በሚለው ቢስተካከል የተቻለ ነው። ምክንያቱም የእንግሊዝ፣ ስፔን፣ ጣሊያን፣ ጀርመንና ፈረንሳይ እነዚህ አምስት ታላላቅ ሊጎች ላይ የሚሳተፉ ቡድኖች የዝውውር መስኮት ላይ መሳተፍም መንቀሳቀስም አይችሉም። ምክንያቱም በፈረንጆቹ ነሐሴ 30 ወይም ደግሞ ከ3 ቀናት በፊት የ August 30 በፈረንጆች ማለት ነው መዘጋቱ አይዘነጋም የዝውውር መስኮቱ ከሌሊት 6 ሰዓት ላይ ማለት ነው። ስለዚህ ተጫዋች ማስፈረም አይችሉም፣ ግን ነጻ ዝውውርና ተጫዋችን በውሰት መልቀቅ ይችላሉና በተለይ ደግሞ የርገን ክሎፕ ይህን ነገር በስፋት ተችቶት እንደነበረ አይዘነጋም። የዝውውር መስኮት ከተዘጋ ለሁሉም እኩል ነው መዘጋት መቻል ያለበት። እኛ ከተዘጋ በኋላ ተጫዋቾች እየወጡብን ይገኛሉ፣ ተጫዋች ደግሞ ማስፈረም እየቻልን አይደለም የሚል ነገር አንስቶ እንደነበረ አይዘነጋም የርገን ክሎፕ ማለት ነው። ይህን ጉዳይ በተግባር ለማሳየት በሚችል መልኩ ነው እንግዲህ ዊሊያን ጉዳይ እርግጥ free agent ሆኖ ነው የሚያቀናው። Free agent ከሆኑም ወደ ተለያየ ክለብ ማቅናት እንደሚችል ይታወቃልና ከፍ ባለ መልኩ ከዚህ ጋር በተያያዙ የሚነሱ ሀሳቦችን በቀጣይ የምናነሳቸው ይሆናል። ዊሊያን ግን ወደ ኦሎምፒያኮስ ለማቅናቱ እየተገለጸ ይገኛል። ይህ ተጫዋች በተለይ ደግሞ በጊዜው prime time ኡ ላይ ወይም ደግሞ በቼልሲ ቤት የነበረው እንቅስቃሴ በጣም አመርቂ እንደነበረ አይዘነጋም። የፕሪሚየር ሊግ ክብሮችንም ተደጋጋሚ በሆነ መልኩ በቼልሲ ቤት ማሳካት መቻሉ አይዘነጋም። ዊሊያን ቦርጌስ እና በፉላም ቤት የነበረው ውል ወይም ደግሞ ኮንትራት ከተጠናቀቀ በኋላ free agent ነበር። አዲስ ውል ለማቅረብ ፈቃደኛ አልነበሩም ፉላሞች። ከዛ ጋር በተያያዘ ክለብ ሲያፈላልግ ነበር። መዳረሻው ደግሞ ኦሎምፒያኮስ ሆኗል። ፉላም ቤት እንደሚታወቀው እንደነ ቦቢ ዲ ኮርዶቫ ሬደን ማስፈረም መቻላቸው አይዘነጋም። ከዛ ውጪ ኤሚል ስሚዝሮን ከአርሰናል አስፈርመውታል። ሪስ ኔልሰንን በውሰት ተመሳሳይ በሆነ መልኩ ከአርሰናል አስፈርመውታል። አሌክስ ኢዮቢ ያለ የቀድሞ የአርሰናል እንዲሁም የኤቨርተን ተጫዋች ነው። በርካታ የአርሰናል የቀድሞ ተጫዋቾች በስብስብ ውስጥ እንዳሉ መመልከት ይቻላል። ፉላም ቤት የሆነው ሆኖ ዊሊያን የመሰለፍ እድሉ በጣም ጠባብ ከመሆኑ ጋር በተያያዘ ነው ይበልጥ አዲስም ኮንትራትም ለመስጠት ፈቃደኛ ያልሆኑት የማርኮ ሲልቫ ቡድን። በክለቡ በነበረው የ2 ዓመት ቆይታ ግን በጣም መልካም የሚባል እንቅስቃሴ ሲያደርግ እንደነበር ተመልክተናል። ዊሊያን ቦርጌስ ምንም እድሜው እየሄደ ቢመጣ ማለት ነውና የኢቫንጀሎስ ማሪናኪሱ ቡድን ኦሎምፒያኮስ የተጫዋቹን ግልጋሎት ለማግኘት ከፍተኛ ጥረት ሲያደርጉ ነበር። በስተመጨረሻም ተሳክቶላቸዋል። እንግዲህ የጤና ምርመራውን ለማከናወን በዛሬው ዕለት ወደ ግሪክ ያቀናል ተብሎ ይገመታል ዊሊያም ቦርጌስ። በአጠቃላይ ተጫዋቹ አሁን ባለው ወቅታዊ ሁኔታ በንግግር ደረጃ ላይ ከክለቡ ጋር ከስምምነት ላይ ደርሷል ተብሏል። ቀደም ብዬ እንደጠቀስኩት ክለብ ከክለብ ጋር ምንም አይነት ንግግሮች የላቸውም። Free agent ነበር። ስለዚህ በነጻ ዝውውር ነው ኦሎምፒያኮስን የሚቀላቀለው። በቀጣይ ዓመት በግሪክ የሚኖረው ቆይታ አመርቂ ይሆናል አይሆንም የሚለው ጉዳይ የሚጠበቅ ይሆናል። ከዚህ በፊት ብራዚላዊ ማርሴሎ እንዲሁም ደግሞ ሀሜስ ሮድሪጌዝን ኦሎምፒያኮስ አስፈርመው ሁለቱም ተጫዋቾች መልካም የሚባል ጊዜን ከዚህ ክለብ ጋር ማሳለፍ አለመቻላቸው የሚታወስ ነው። ዊሊያንስ የሚለው በቀጣይ የሚጠበቅ ይሆናል። ለዛሬ ያዝላችሁ ስፖርታዊ መረጃዎች እነዚህ ይመስላሉ። በያላችሁበት ጥሩ ጊዜ።